እንዴት ናችሁ? እንዴት አላችሁ? የተወደዳችሁ አድማጮቻችን፣ ያደመጣችሁን ስለሆነ በጣም አመሰግናለሁ። የራስሙስ ሆይሉንድን ከማንቸስተር ዩናይትድ ለመውጣት ጫፍ ላይ መሆን ጥቂት ደግሞ እናንሳ። ይሄ ተጫዋች ቢያንስ በአምስት የሴሪያ ክለቦች እየተፈለገ ነው ይላሉ የጣሊያን ብዙሃን መገናኛዎች። በእርግጥ ዋናና ቀዳሚው ፈላጊ ኤሲ ሚላን ነው፣ ግን ሌሎች እዚህ ተጫዋች ላይ interest ያላቸው ክለቦች አሉ። በእርግጥ አንዳንዶቹ አጥቂ ለማስፈረም የሚሆን ክፍተት በቡድን ስብስባቸው ውስጥ አለ ወይ የሚለው አጠያያቂ ነው። ነገር ግን ኢንተር ሚላን፣ ሮማ፣ ዩቬንቱስ፣ ናፖሊ ከኤሲ ሚላን በተጨማሪ ይህንን ተጫዋች ማስፈረም ይፈልጋሉ በሚል ስማቸው የሚጠቀሱ የጣሊያን ቡድኖች ናቸው። ግን ለምሳሌ ናፖሊ በዚሁ ክረምት ሎሬንዞ ሉካ የሚባል አጥቂ አስፈርሟል። ቡድን ውስጥ ደግሞ ሮሜሎ ሉካኩ አለ። ምናልባት ጃኮሞ ራስፓዶሪና ጂዮቫኒ ሲሞኒ በመልቀቃቸው ምክንያት ተጨማሪ አጥቂ የሚፈልግ ከሆነ አንቶኒዮ ኮንቴ እሱ ምናልባት የሚያስኬድ አመክንዮ ሊሆን ይችላል እንጂ በቂ አጥቂ ያለው ይመስለኛል። በተለይ እንደ ኮንቴ አይነት ባለፈው የውድድር ዘመን የአንድ አጥቂ system ለነበረው አሰልጣኝ ደግሞ ሌሎች የማጥቃት ተጫዋቾችም አስፈርሟል። እንዲያውም የበለጠ አንገብጋቢ ተደርጎ ይቆጠር የነበረው የክንፍ ተጫዋች ማምጣት ነው። ኖዋ ላንግን አምጥቷል። ግን እንደምታውቁት ጄደን ሳንቾን ወይም የማንቸስተር ዩናይትዱን ሌላኛውን የክንፍ ተጫዋች አሌሃንድሮ ጋርናቾን የማስፈረም ፍላጎት እንደነበራቸው ነው ብዙ እንሰማ የነበረው። ነገር ግን በሁለት አጥቂ system ም ተጫውቶ ያውቃል። እንግዲህ የኔ ጥያቄ በሁለት ረጃጅም አጥቂዎች system ወይም ተመሳሳይ ጥቅል ባህሪ ባላቸው አጥቂዎች system ተጫውቶ የሚያውቅ አይመስለኝም እንጂ በኢንተር እንደምታስታውሱት በሉካኩና በላውታሮ መካከል የተዋጣለት የአጥቂ ጥምረት ነበረው። ስለዚህ ለእያንዳንዱ ቦታ ሁለት ሁለት ተጫዋቾች ይፈልጋሉ አሰልጣኞች፣ አራት አጥቂ ይፈልጋል እንደማለት ነው። ስለዚህ ምናልባት ናፖሊም የሚሉ አሉ፣ ሌሎች ኢንተር ሚላንን የሚጠቅሱ ጋዜጠኞችም አሉ። ኢንተርም ግን በዚሁ ክረምት አጥቂ አስፈርመዋል። ኤስፖሲቶ ከውሰት ተመልሷል። ዩቬንቱስም እንደዚሁ አጥቂ ገዝቷል። ግን ደግሞ አጥቂዎች ሊለቁበት የሚችሉት ወይም ሊለቅ የሚፈልግ አይነት ቡድን ነው ዩቬንቱስ። ግን ጆናታን ዳቪድን አምጥቷል። የራንዳል ኮሎሙዋኒን ውሰት ለማራዘም ከፓሪስ ሳን ዠርማን ጋር የተስማማ አይደለም። ለማንኛውም ቢያንስ አምስት የጣሊያን ቡድኖች እዚህ ተጫዋች ላይ interest አላቸው እንበል። ግን ጠንከር ያለ ፍላጎት ያለው ኤሲ ሚላን ነው። በብዙ ለውጦች ውስጥ እያለፈ ነው ሚላን። አዲስ አሰልጣኝ ቀጥሯል። አዳዲስ ዳይሬክተሮች ሾሟል። አዳዲስ ተጫዋቾችም እንደዚሁ እያመጣ ነው። ራስሙስ ሆይሉንድ በማንቸስተር ዩናይትድ ደጋፊዎች ከሌሎቹ ይልቅ የበለጠ የሚታዘንለት ተጫዋች ይመስለኛል። ለምሳሌ ይሄ bomb squad ተብለው ማንቸስተር ዩናይትድ የቅድመ ውድድር ዘመን ዝግጅት ሲያደርግ በጠቅላላ የቡድን ስብስብ ውስጥ የሌሉ፣ ለብቻቸው ተለይተው ልምምድ ሲሰሩ የቆዩ ተጫዋቾች አሉ። አሁን ራሽፎርድ ለቋል፣ ጋርናቾ፣ ሳንቾ እና እንዲህ አይነት ተጫዋቾች አሉ። ከነዚህ ተጫዋቾች የበለጠ በማንቸስተር ዩናይትድ የሚታዘንለት አይነት ተጫዋች ይመስለኛል። ምክንያቱም በመጣበት ጊዜ ይሄ ተጫዋች ልምድ ሳይኖረው፣ በቂ እንዲህ አይነት የማንቸስተር ዩናይትድን መለያ የመልበስ experience ሳያዳብር፣ አንድ ደህና season፣ ደህና እሱንም ግማሹን ብቻ የመጀመሪያ አሰላለፍ ውስጥ ተካቶ ከጀመረ በኋላ፣ ዘጠኝ ጎሎች ካስቆጠረ በኋላ በ20 ዓመቱ ብቻ የፈረመ ተጫዋች ነው። አሁን እንዲህ አይነት ተጫዋች ሲመጣ አንድ ልምድ ያለው ተጫዋች፣ ልምድ ያለው አጥቂ ቢኖር የበለጠ የጎል ማስቆጠር burden ኑን የሚሸከም፣ ይሄኛው ተጫዋች ደግሞ በቀጥታ ጫና ውስጥ መውደቅ ሳያስፈልገው እየጎለበተ የሚሄድ አይነት ተጫዋች መሆን ነበረበት። ነገር ግን ከፍተኛ ገንዘብ ነው የወጣበት፣ 72 ሚሊዮን ፓውንድ ድረስ ሊደርስ በሚችል የዝውውር ሂሳብ ነው ማንቸስተር ዩናይትድ ይህን ተጫዋች ከናፖሊ የገዛው። ወደ ናፖሊ ከመዛወሩ ከ18 ወራት በፊት በኦስትሪያ ሊግ ስቱርም ግራትስ ስለሚባል ቡድን ነበር ይጫወት የነበረው። ስለዚህ ይሄ ተጫዋች በድንገት የማንቸስተር ዩናይትድ ጎል የማስቆጠር ኃላፊነት በ20 ዓመቱ እንዲሸከም ሆነ ማለት ነው። ማንቸስተር ዩናይትድ ደግሞ እሱ በተጫወተባቸው ሁለት season ኦች በብዙዎቻችን ትውስታ ውስጥ የከፉት ሁለት የውድድር ዘመኖች ውስጥ ነው ያለፈው። በሁለቱም የውድድር ዘመኖች ማንቸስተር ዩናይትድ ማጥቃቱም የጎል እድል መፍጠሩም በጣም ደካማ ነበር። አጥቂዎች ደግሞ በማንቸስተር ዩናይትድ ወይ በማንኛውም ቡድን የጎል መፍጠር አቅም ላይ ብቃታቸው ይጎለብታል ወይ ይከስማል። እሱ ሁለተኛው ነው የሆነበት። የተጠናቀቀው የውድድር ዘመን ማንቸስተር ዩናይትድ 44 ጎል ያስቆጠረበት ነው። በኋላ ደግሞ ከሌላኛው አጥቂ ከጆሹዋ ዚርክዜ ጋርም ለቦታ መፎካከር ነበረበት። ስለዚህ የመጀመሪያ ተሰላፊ የመሆኑ ነገር እያበቃ ሄደ ማለት ነው። ዩናይትድ ተጫዋቹ በተደጋጋሚ በ pre-season በዩናይትድ ስቴትስ በነበሩበትም ጊዜ ሲናገር እንደሰማነው ዩናይትድ ሌላ አጥቂ ቢያመጣም በማንቸስተር ዩናይትድ እቆያለሁ፣ ለቦታዬ እፋለማለሁ የሚል አስተያየት ይሰጥ ነበር። ግን አሁን ያለው ምልክት ተጫዋቹ ከማንቸስተር ዩናይትድ ሊወጣ የሚችልበት እድል በጣም ሰፊ መሆኑን ነው። ማንቸስተር ዩናይትድ ከዚህ ተጫዋች ኪሳራውን መቀነስ ይፈልጋል። እንግዲህ እስከ 72 ሚሊዮን ፓውንድ ሊደርስ በሚችል ገንዘብ ነው ተጫዋቹን የገዛው። ከ30 እስከ 40 ሚሊዮን ፓውንድ የሚደርስ ገንዘብ ከዚሁ ተጫዋች ዝውውር ማግኘት ይፈልጋል። ሚላን መጀመሪያ በውሰት በኋላ ዝውውሩን ቋሚ ማድረግ በሚችልበት አማራጭ ነው ወደ ሳንሲሮ ተጫዋቹን ሊወስደው የሚፈልገው። የአርቢ ላይፕዚግ ሰዎችም ይሄንን ተጫዋች ማስፈረም ይፈልጋሉ ሲባል ነበር። እንደምታውቁት ቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ ሲፈርም አንዳንድ ንግግሮች እንደነበሩ ይሰማ ነበር። ነገር ግን ተጫዋቹ ወደ ጣሊያን የሚመለስበት እድል የበለጠ ሰፊ ይመስላል። እንደው በእንግሊዝ ባይሳካለትም በሁለት season 26 ጎሎች ብቻ ቢሆን የሚያስቆጠረውና በተለይ መጨረሻው season አራት የሊግ ጎል ብቻ ያስቆጠረበት ቢሆንም በጣሊያን ግን በዛ በተለይ በአታላንታ በመጨረሻዎቹ 6-7 ወራት ያሳየው ብቃት አሁንም በብዙዎቹ የጣሊያን ቡድኖች ውስጥ ያለው የቅርብ ትውስታ እሱ ነው። በማንቸስተር ዩናይትድ እየሆነ ስላለው ነገር ምንም ከግምት አያስገቡም ማለት ባይቻልም ግን ገና 22 ዓመቱ ነው። የሆነ chance የምትወስዱበት አይነት ተጫዋች ነው። አታላንታ በጊዜው 57 ሚሊዮን ፓውንድ አትርፎበት ነው የሸጠው። ምክንያቱም ከስቱርም ግራትስ በ15 ሚሊዮን ፓውንድ ነበር የገዙት August 2022 ላይ። ከአንድ ዓመት በኋላ ለማንቸስተር ዩናይትድ ሲሸጡት 72 ሚሊዮን ፓውንድ ሸጡት። ስለዚህ የ57 ሚሊዮን ፓውንድ ትርፍ አገኙበት ማለት ነው። ግን ስለ ራስሙስ ሆይሉንድ የማንቸስተር ዩናይትድ ቆይታ አንዳንድ ነጥቦችን ግን ማንሳት የሚገባ ይመስለኛል። ብዙ ተስፋ ነበር ወደ ዩናይትድ በመጣበት ጊዜ፣ ሁለቱንም ያሳየ ይመስለኛል። ተስፋ የሚያስቆርጥም በጣም ተስፋ የሚያሰጥም አይነት ተጫዋች ነው በፈረመበት ጊዜ። በእርግጥ ልክ አሁን ስለ ሼሽኮ ይወራ እንደነበረው ብዙ ጊዜ ስለ እሱ አልሰማንም። ብዙ ሰው ያወቀው፣ ሴሪያን የማይከታተል ሰው በተለይ ለማንቸስተር ዩናይትድ ሲፈርም ነው ራስሙስ ሆይሉንድን ያወቀው እና ከፍተኛ ገንዘብ ነው የተከፈለበት፣ ምንም ጥያቄ የለውም። በጣም ከፍተኛ ገንዘብ ነው የተከፈለበት። አሁን ለሼሽኮም ከፍተኛ ገንዘብ ነው የተከፈለበት። ነገር ግን ቢያንስ ስለ ሼሽኮ ስንሰማ ጥቂት ዓመታትን ቆይተናል። ማንቸስተር ዩናይትድ ለአመታት ተከታትሎታል። ከ2022 ጀምሮ የማንቸስተር ዩናይትድ ሰዎች ይህንን ተጫዋች ለማስፈረም ሲጥሩ እንደነበር እንሰማለን። ይልቁን በቅርብ ጊዜ ደግሞ ቢያንስ ባለፉት ሁለት season ኦች አርሰናል ይህንን ተጫዋች የማዘዋወር ፍላጎት ነበረው። ኒውካስል ሊያስፈርመው ይፈልግ ነበር። ማንቸስተር ዩናይትድ እሱን ለማስፈረም ከኒውካስል ጋር ተፎካክሮ ነው ተጫዋቹን ወደ ኦልትራፎርድ ያመጣው። ሌሎችም ክለቦች ይህንን ተጫዋች ላለፉት ጥቂት ዓመታት ለማስፈረም ፍላጎት አላቸው በሚል ስማቸው ይነሳ ነበር። የሆይሉንድ ነገር እንደዛ አልነበረም። ለብዙ ሰዎች ድንገተኛ አይነት ስም ነው፣ የሚታወቅ የተለመደ፣ ልክ እንደ ሼሽኮ ላለፉት ጥቂት ዓመታት ሲነገርለት የቆየ ተጫዋች አልነበረም። በአታላንታ የዱቫን ዛፓታ መጎዳትና የብቃቱ መውረድን ተከትሎ ነው ጃምፔሮ ጋስፔሪኒ ይህንን ተጫዋች የመጀመሪያ አሰላለፋቸው ውስጥ ማካተት የጀመሩት እና ከዛ በግማሽ የውድድር ዘመን ስምንት ጎሎች አስቆጠረ እና ማንቸስተር ዩናይትድ በተለይ የኤሪክ ቴንሃግ በፊት ደግሞ የሮቢን ቫን ፐርሲም ወኪል የነበረው ኪስ ቮስ የሚባለው ሰው የእርሳቸውም የራስሙስ ሆይሉንድም ወኪል ነው እና አንደኛው ምክንያት ተብሎ የተጠቀሰው እሳቸው ከዚህ ወኪል ጋር ባላቸው ግንኙነትና ምንም እንኳ እንደ ሃሪ ኬን አይነት ልምድ ያለው ጎል አስቆጣሪ የፈለጉም ቢሆን ነገር ግን ቶተንሃም ለማንቸስተር ዩናይትድ ተጫዋቹን በቀላሉ ይሸጠዋል የሚል ግምት ስላልነበር ራስሙስ ሆይሉንድን ለማስፈረም ተገደዋል እንጂ እሳቸው የበለጠ እንዲያውም እሱ ከፈረመም በኋላ አሰልጣኙ ልምድ ያለው አጥቂ ይፈልጋሉ እኮ ይባል ነበር። በወቅቱም ይሄ ተጫዋች በቀጥታ ጫና ውስጥ እንዳይወድቅ ይፈልጉ ስለነበር ግን የሆነው እንደዛ ነው እና 2 ዓመት ወስዶበታል። እንግዲህ ማንቸስተር ዩናይትድ ውስጥ ብዙዎቹ ዝውውሮች በቅርብ ዓመታት አልተሳኩም። ስለዚህ ብቸኛው አይደለም። ወደ ዩናይትድ ከብዙ ተስፋ ጋር እና ከከፍተኛ ኢንቨስትመንት ጋር መጥተው በጣም የተሳካ ዝውውር ተብሎ እንደው አንድ ዝውውር ይጠቀስ ከተባለ የብሩኖ ፈርናንዴዝን ዝውውር ይመስለኛል የምንጠቅሰው። ሌሎቹ ዝውውሮች ላይ አንዳንዶቹ ሁለት አይነት አስተያየት ሊሰጥባቸው የሚችሉ ናቸው። አንዳንዶቹ ፍጹም fail ያደረጉ ናቸው። ለምሳሌ የአንቶኒ፣ የሳንቾ አይነት በርካታ ዝውውሮችን እንደዚህ መጥቀስ ይቻላል። በአምስቱ የአውሮፓ ሊጎች አንድ ሙሉ season ነው ያሳለፈው በሴሪያ እና በ32 ጨዋታዎች ዘጠኝ ጎሎች ነበር ያስቆጠረው። ግን በዛ ግማሽ የውድድር ዘመን ያሳያቸው ምልክቶች ነበሩ። በሁለቱም እግሮቹ ጎሎች ማስቆጠር የሚችል በጣም ፈጣን፣ እንደውም ያኔ እናወራ ነበር ስለ torso፣ በ100 ሜትር 10 ሰከንድ ብቻ ይፈጅበታል፣ ፍጥነቱ በጣም አስደናቂ ነው እንል ነበር። ደግሞ በቁመቱ ገዘፍ ያለ ስለሆነ ለወደፊቱ የበለጠ muscle ሲያዳብር፣ የበለጠ አካሉን መጠቀም ሲችል እንደ target man ም መጫወት ይችላል። ግን በሴሪያ በነበረበት ጊዜ የበለጠ ወደ መስመር እየወጣ፣ ወደ ቻናሎች እየወጣ speed ኡን ያሳይ ነበር። አንድ ከላትሲዮ ጋር በተደረገ ጨዋታ ያስቆጠረው ጎል ላይ የሚያስደንቅ ፍጥነቱን ማየት ይቻል ነበር። ወደ ማንቸስተር ዩናይትድ ከመጣ በኋላ ያው የዩናይትድ ያለፉት ጥቂት season ኦች የ chance creation ችግር አለበት። ከብሩኖ ፈርናንዴዝ በስተቀር በወጥነት የጎል እድል የሚፈጥር ሌላ የማንቸስተር ዩናይትድ ተጫዋች አልነበረም። ደግሞ የ structure ም ለውጥ አድርጓል ማንቸስተር ዩናይትድ። ኤሪክ ቴንሃግ እንዲሰናበቱ ሆነ። የእሳቸው የመጨረሻው ሙሉ season የ2023/24 የውድድር ዘመን ማለት ነው። እንዲያው ከዛ የሚከፋ አልመሰለንም እንጂ በጣም መጥፎ የውድድር ዘመን ነበር። እንደምታስታውሱት በኤፍኤ ካፕ ድል አመቱ ቢቋጭም ነገር ግን በሊግ ስምንተኛ ሆኖ ነው የጨረሱት። ያው ካለፈው ዓመት አንጻር ካየነው የተሻለ መሰለ፣ ግን በጣም የከፋ የውድድር ዘመን ነበር በብዙ መለኪያዎች። አሰልጣኙ ዓመቱ ሙሉ ብርቱ ጫና ውስጥ የነበሩበት፣ በፍጹም ቡድናቸው ተስፋ ያለው የማይመስል የሆነበት፣ በቻምፒየንስ ሊግ የእንግሊዝ ክለቦችን record፣ መጥፎ record ጭምር አሻሽለው በአንድ የቻምፒየንስ ሊግ የምድብ season 15 ጎሎች ተቆጥሮባቸው ከኃላፊነታቸው ከመሰናበታቸው በፊትም የብዙሃን መገናኛዎች ወሬ በቃ ማንቸስተር ዩናይትድ እሳቸውን ሊያሰናብት ነው፣ ሌሎች አሰልጣኞችን እያነጋገረ ነው የሚል ነበር ከኤፍኤ ካፕ የፍጻሜ ጨዋታ በፊት እንደምታስታውሱት። በዚያ መሀል ማንቸስተር ዩናይትድ የባለቤትነት ሽግግር ውስጥም ነበር። አሁንም ግሌዘሮች ናቸው የማንቸስተር ዩናይትድ ባለቤቶች። ነገር ግን ሰር ጂም ራትክሊፍ አንድ አራተኛ የማንቸስተር ዩናይትድን ድርሻ የገዙበትና በዛ ምክንያት የስፖርታዊ እግር ኳሳዊ ጉዳዮችን የመወሰን ስልጣንን የሚወሰዱበት ወቅት ነበር። ስለዚህ ማንቸስተር ዩናይትድ ሜዳ ውስጥም ከሜዳ ውጪም ብዙ ሽግግር ውስጥ በነበረበት በጣም አስቸጋሪ በሆነ ጊዜ ነው ይሄ ተጫዋች የመጣው እና ማንቸስተር ዩናይትድ ውህደት፣ coherence ምናምን የሚጎለው አይነት ቡድን የነበረው እና በተጠናቀቀው የውድድር ዘመን የሚሆን ከዛ በፊት በነበረው season ፍጹም ያልተረጋጋ ቡድን ውስጥ ያሳለፈ ወጣት አጥቂ፣ አዲስ የእግር ኳስ ባህል ለመላመድ ወደ እንግሊዝ የመጣ፣ ግማሽ season ብቻ ጀማሪ ሆኖ ለአታላንታ የተጫወተ ተጫዋች ድንገት የዓለም ከፍተኛ ትኩረት በሚስብ ቡድን ውስጥ የጎል ዋስትና እንዲሰጥ ተጠበቀበት ማለት ነው እና በዛ ምክንያት አስቸጋሪ ጊዜ ላይ ነው ይሄ ተጫዋች ወደ ማንቸስተር ዩናይትድ የመጣው። በቂ ተስፋ አሳይቶ የነበረ ይመስለኛል። ታስታውሱ እንደሆነ በማንቸስተር ዩናይትድ የመጀመሪያ ጨዋታውን ያደረገው በኤምሬትስ ከአርሰናል ጋር በነበረው ጨዋታ ነው። ተቀይሮ ከገባ በኋላ የሳሊባና የጋብሪኤል ማጋላይሽ ጥምረት የፕሪምየር ሊግ ምርጡ የሁለት ተከላካዮች፣ የመሀል ተከላካዮች ጥምረት ነው ይባላል። ግን ተቀይሮ በገባበት በዛ የጨዋታ ምዕራፍ ውስጥ ሁለቱን ተጫዋቾች የፈተነ፣ ያስጨነቀ የጨዋታ አጀማመር ነበር ያደረገው። በፕሪምየር ሊግ በመጀመሪያ የውድድር ዘመን አጋማሽ almost ጎል ባያስቆጥርም ነገር ግን በቻምፒየንስ ሊግ ደግሞ ብዙ ጎሎች ያስቆጥር ነበር። ስለዚህ የማንቸስተር ዩናይትድ አጀማመሩ ሙሉ ለሙሉም የከፋ አልነበረም። በኋላ ከ February በኋላ ደግሞ ብዙ ጎሎች ማስቆጠር ጀመር። እንዲያውም በዚያ የውድድር ዘመን የማንቸስተር ዩናይትድ የቻምፒየንስ ሊግ ተሳትፎ ሙሉ ለሙሉ የከሰመው በሱ መጎዳት ምክንያት ነው ሁሉ ተብሎ ያኔ ተጽፎ ነበር እና በሁለተኛው የውድድር ዘመን አጋማሽ በርካታ ጎሎች አስቆጥሯል። እንዲያውም የ February የወሩ የፕሪምየር ሊግ ኮከብ ተጫዋች ነበር የተባለው። የውድድር ዘመን ባበቃበት ጊዜ አንድ የነበረ ምስል ነበር፣ ታስታውሱ እንደሆነ እሱ አሌሃንድሮ ጋርናቾ እና ኮቢ ሜኑ በጋራ ፎቶግራፍ የተነሱበት፣ ምናልባት የወደፊቱ የማንቸስተር ዩናይትድ መሰረቶች ብለን እንድንቆጥራቸው ያደረገ ፎቶግራፍ ነበር። ጎል ከተቆጠረ በኋላ ተጫዋቾቹ በጋራ celebrate ሲያደርጉ የተወሰደ ፎቶግራፍ ነው። ታስታውሱታላችሁ ብዬ አስባለሁ። ስለዚህ ያኔ የነበረው ግምት ተጫዋቹ እንደዚህ በቶሎ ይለቃል የሚል አልነበረም። ግን እግር ኳስ ነገሮች በፍጥነት የሚቀያየሩበት ነው። ከዚያ በኋላ ኮቢ ሜኑ አሁንም የማንቸስተር ዩናይትድ ተጫዋች ቢሆንም progress አድርጓል ለማለት ያስቸግራል። ከአውሮፓ ዋንጫው በኋላ በተለያዩ ምክንያቶች፣ በጉዳትም በብቃትም በ system ለውጥም ምክንያት፣ ደግሞ ጋርናቾ እሱም እንዲሁ በእነዚህ ሁሉ ምክንያቶችና ምናልባትም ከአሰልጣኝ ሩበን አሞሪም ጋር በመቃቃሩ የተነሳ እሱም ሊለቅ ጫፍ ላይ ነው ያለው። ያው ከቼልሲ ጋር እየተነጋገረ እንደሆነ ይታወቃል። በአሰልጣኝ ሩበን አሞሪም ቡድን ውስጥ ስፍራ የለውም። አሁን ደግሞ ሆይሉንድም ሊለቅ ነው። ስለዚህ በፍጥነት ነገሮች የሚቀያየሩበት ነው። ይሄ ፎቶግራፍ ከዓመት ምናምን በፊት የተወሰደ ፎቶግራፍ ነበር። ነገር ግን በማንቸስተር ዩናይትድ ስላልተሳካ የማንቸስተር ዩናይትድ ችግር ብቻ ነበር ማለት ደግሞ ያስቸግራል። ለምሳሌ እሱ ራሱ ኃላፊነት መውሰድ አለበት። የማንቸስተር ዩናይትድ አጨዋወት በራሱ ደካማ ቢሆንም ነገር ግን የተጫዋቹ ድክመት ግን አብሮ መነሳት ያለበት ይመስለኛል። እንዲያው ለማዘን በቂ ምክንያቶች ነበሩ ስላልተሳካለት ከሌሎች ተጫዋቾች በተለየ አይን ይታያል ብልም በጨዋታ ውስጥ ጭራሽ አታስተውሉትም። ለምሳሌ በፕሪምየር ሊግ እና በተጫወተባቸው ጨዋታዎች ሁሉ በ90 ደቂቃ 1.5 ሙከራ ብቻ ነው በ average ያደርግ የነበረው። ብዙ ጎል ለማስቆጠር ብዙ ወደ ጎል መሞከር ያስፈልጋል። አንዳንዴ ምን እንዳደረገ ሳታስተውሉት ጨዋታው ይጠናቀቃል ወይ ተቀይሮ ይወጣል። Presence ኡን feel አታደርጉትም እና በፕሪምየር ሊግ አነስተኛ ሙከራ ከሚሞክሩት ተጫዋቾች መካከል አንደኛው ነው። የፕሪምየር ሊግ የሙከራ average ኡን ብትወስዱ 1.2 ብቻ ነው የነበረው። ለምሳሌ አሌክሳንደር ኢሳቅ ከሶስት በላይ ሙከራዎችን ነው በ average የሚያደርገው። ኒኮላ ጃክሰን፣ ክሪስ ውድ ሳይቀር ከሱ በላይ የጎል ሙከራ ያደርጉ ነበር። በኖቲንገም ፎረስት ሊያውም በ defense first system ውስጥ እየተጫወተ ክሪስ ውድ በየጨዋታው ሁለት ሙከራ ያደርጋል እና በዚህ ምክንያት በጨዋታ ውስጥ እንደ አጥቂ በራሱ ለምሳሌ ለየት ያሉ movement ኦች አያደርግም። በአታላንታ ያደርግ እንደነበረ ወደ መስመሮች አይሮጥም፣ ፍጥነቱን አይጠቀምም። ከግዙፍ የፕሪምየር ሊግ የመሀል ተከላካዮች መሀል ራሱን እንደው mark አድርጎ ያስወጣል። አካሉን በሚገባ አይጠቀምም። ለምሳሌ ኳስ እንዲመጣም የነ ብሩኖ ፈርናንዴስ ኳስን ለመቀበልም የሚሆን በቂ movement አያደርግም። ስለዚህ ለነዚህ ጉዳዮች ደግሞ ተጫዋቹ ኃላፊነት መውሰድ አለበት። ምናልባት ይሄ ከ confidence ጋር የሚገናኝ ሊሆን ይችላል። ያው እንደሚባለው በእግር ኳስ confidence ን ቶሎ ታጡታላችሁ፣ መልሶ ለማግኘት ግን በጣም ረጅም ጊዜ ይወስዳል። አጥቂዎች ደግሞ የበለጠ confident መሆን አለባቸው። አጥቂዎችና ግብ ጠባቂዎች በተለይ ይባላል። ለሁሉም ይሰራል፣ ግን ሁለቱ በሁለቱ end ኦች የሚጫወቱ ናቸው። በሁለቱ የእውነት ዞኖች የሚኖሩ ናቸው። ጨዋታው የሚወሰንበት ቀጠና አካባቢ ያሉ ተጫዋቾች ናቸው። Service ቢኖርም ባይኖርም ተጫዋቹ ግን ማንቸስተር ዩናይትድ የሚፈጥረውን ጥቂት የጎል እድል እንኳ ለመጠቀም የሚያስችል በቂ movement የለውም። ለዚህ ነው ራሱን ከጨዋታ ውስጥ mark አድርጎ ያስወጣል የሚባለው። በቂ aggression የለውም። በማንቸስተር ዩናይትድ በነበረበት ጊዜ እንደ ሩድ ቫን ኒስተልሮይ ካለ የተካነ አጥቂ ከነበረ ተጫዋች ጋር፣ ሳጥን ውስጥ ምን አይነት movement እንዳለ በሚገባ ከሚያውቅ ሰው ጋር ለግማሽ ለመንፈቅ አካባቢ ለ4 ለ5 ወር ገደማ ሰርቷል። ከዛ በፊትም እንደ ሩድ ቫን ኒስተልሮይ በጣም instinctive አጥቂ ባይሆንም ግን በጣም የተዋጣለት አጥቂ ነበር። ቤኒ መካርቲ የአሰልጣኝ ኤሪክ ቴንሃግ staff ነበር። በእርግጥ አንዳንዶቹን ነገሮች ለአጥቂዎች ለማስተማር በጣም ያስቸግራል። ለምሳሌ የሩድ ቫን ኒስተልሮይ የሳጥን ውስጥ movement፣ የአዳኝነት፣ የ poacher ጎል ለማስቆጠር ያለ determination በቀላሉ ለሌላ ተጫዋች የምታጋቡት ላይሆን ይችላል። ነገር ግን አንዳንድ coach ሊደረጉ የሚችሉ element ኦች አሉ። Anticipation ን በተመለከተ፣ የቦታ አያያዝን በተመለከተ፣ ይህንን የመሳሰሉ ነገሮችን ከእነዚህ አይነት ተጫዋቾች ጋር አብሮ፣ እንደዚህ አይነት ትልቅ ተጫዋቾች ከነበሩ ባለሙያዎች ጋር አሁን አብሮ የሰራም ቢሆን ብዙ የተሻሻለ አይመስለኝም። እንዴት cross ማጥቃት እንዳለበት፣ እንዴት ተከላካዮችን drag ማድረግ እንዳለበት፣ እንዴት በመስመሮች መሀል ኳስ መቀበል እንዳለበት፣ እንዴት ወደ ቻነል መውጣት እንዳለበት ከነዚህ ሰዎች ጋር ብዙ መስራቱ የሚቀር አይመስለኝም። ግን ብዙ አልተሻሻለም። ከሆነ ጊዜ በኋላ በተለይ በቃ stagnated ሆነ። ነገር ግን በሁለቱም አጋጣሚዎች ይሄ ብዙ ተስፋ ያሳየ ተጫዋች በሁለቱም season ኦች መጀመሪያ ደግሞ ጉዳት ገጥሞት ነበር። እንደምታስታውሱት ወደ ማንቸስተር ዩናይትድ እንደመጣ ወዲያው ጨዋታ አላደረግም። አንደኛ ዘግይቶ የተፈጸመ ዝውውር ነው። ስለዚህ ከማንቸስተር ዩናይትድ ጋር pre-season አልሰራም። ከዚያ ደግሞ ጉዳት ነበረበት። ስለዚህ ከአርሰናል ጋር ጨዋታውን ሲያደርግ September ላይ ፕሪሚየር ሊጉ ተጀምሮ ከ3 ወይ ከ4 ሳምንት በኋላ የተደረገ የፕሪሚየር ሊግ ጨዋታ ነው የነበረው። ዘግይቶ ነው ጨዋታ ያደረገው። የተጠናቀቀው የውድድርም ዘመን ላይ እንዲሁ የውድድር ዘመኑ ሲጀመር በጉዳት ምክንያት የመጀመሪያዎቹን ሳምንታት አልተጫወተም። ስለዚህ በጉዳትም እድለኛ አልነበረም። በተለይ ደግሞ season ኡ በሚጀመርበት ወቅት ነው ይጎዳ የነበረው። በጣም ወሳኝ በሆነ ጊዜ ነበር ይጎዳ የነበረው። ስለዚህ በጉዳቶችም እድለኛ አልነበረም። ማንቸስተር ዩናይትድ አጥቂዎች ሲያይ ቆይቷል። ሊያም ዴላፕን ለማስፈረም ጫፍ ላይ ደርሶ ነበር። ተጫዋቹ ወደ ቼልሲ መዘዋወርን ከመምረጡ በፊት የቪክቶር ዮኬሬስ ዝውውር ላይ ያው ከዚህ በፊት አሰልጣኝ ሩበን አሞሪምን በስፖርቲንግ ሊዝበን አሰልጥኖት ስለነበር ከዚህ አጥቂ ዝውውርም ጋር የማንቸስተር ዩናይትድን ስም እንሰማ ነበር። የኡጎ ኤኪቲኬ፣ የኦሌ ዋትኪንስ፣ የኒኮላ ጃክሰን፣ የሌሎችም የአጥቂ ስሞች ከማንቸስተር ዩናይትድ ዝውውር ጋር እንዲሁ ብዙ ይሰማ ነበር። በመጨረሻ ማንቸስተር ዩናይትድ ቤንያሚን ሼሽኮን ለማስፈረም ወስኗል። አሁን ሁለቱም ከ70 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾች ናቸው። ሁለት ከ70 ሚሊዮን ፓውንድ የወጣባቸውን አጥቂዎች ቡድናችሁ ውስጥ አትይዙ። ከፍተኛ ገንዘብ የፈሰሰባቸው ናቸው። Almost ተመሳሳይ እድሜ ላይ ያሉ ናቸው። በወራት ነው ሆይሉንድ ሼሽኮን የሚበልጠው። ሼሽኮ የበለጠ ለዛ ኃላፊነት፣ ሼሽኮ ራሱ እንደ ፕሮጀክት አጥቂ የሚታይ ነው፣ ግን ከሆይሉንድ የበለጠ የተሻለ profile ያለው ተጫዋች ነው። ሲመጣ ጭምር እንዳልኩት ወደ ሌላ ትልቅ ክለብ ሊሄድ ይችል ነበር ወደ ማንቸስተር ዩናይትድ ባይመጣ። የሆይሉንድ ጉዳይ እንደዛ አልነበረም። የ shot volume ጉዳይ በጨዋታ ውስጥ ራሱ ነገሮችን force ማድረግ ያስፈልጋል። አንዳንድ ጊዜ የማንቸስተር ዩናይትድ አጠቃላይ የማጥቃት አጨዋወት በቂ ፍሬ እያፈራ እንኳ ባይሆን ራሱ ተጫዋቹ አንዳንዶቹን ነገሮች ማስገደድ አለበት አይደለም። የጎል ሙከራ ማድረግ አንደኛው ያንን የሚለካ ነው። በፕሪምየር ሊግ 140 ተጫዋቾች ከሱ የበለጠ የጎል ሙከራ ያደርጉ ነበር። የማንቸስተር ዩናይትድ 9 ቁጥር ሆኖ የሚጫወት ተጫዋች በፕሪምየር ሊግ 140 ተጫዋቾች ከሱ የበለጠ የጎል ሙከራ ያደርጉ ነበር እና ይሄ አስደንጋጭ ነው። ከሱ እኩል ደቂቃ የተጫወቱ ተጫዋቾችን ብቻ ከወሰድን ማለት ነው። በጠቅላላው በፕሪምየር ሊግ ግን 188 ተጫዋቾች ደግሞ ከሱ ያነሰም ደቂቃ የተጫወቱትን ከግምት ከወሰድን እና በጨዋታ የሚያደርጉትን average የጎል ሙከራ ካወዳደርን በጣም አነስተኛ ነው። ሃላንድ ወደ 4 ገደማ፣ ጃክሰን 3.2፣ ዋትኪንስ 3.2፣ አሌክሳንደር ኢሳክ ቅድም እንዳልኩት ከ3 በላይ፣ ሉዊስ ዲያዝ በ16 ጨዋታዎች አጥቂ ሆኖ ስለተጫወተ እሱም እንደ አጥቂ ቢቆጠር 2.7፣ ዳርዊን ኑኜዝ 2.6፣ ዶሚኒክ ሶላንኬ 2.6፣ ካይ ሃቨርትስ ራሱ ብዙ የሚተች እና እውነትም አጥቂም ያልሆነ፣ ሲመጣም አርሰናል ሲያስፈርመውም አማካይ የነበረ፣ በቢቸግር አጥቂ ሆኖ ሲጫወት የነበረ፣ በዛ በሀሰተኛ 9 ቁጥር ሚና አይነት የሚጫወት እንጂ ንጹህ 9 ቁጥር ያልሆነው ካይ ሃቨርትስ እንኳን ከራስሙስ ሆይሉንድ የበለጠ የጎል ሙከራዎች ያደርግ ነበር። ይሄ shot volume የሚባል እንግዲህ አሁን ማንቸስተር ዩናይትድ እዚህ ተጫዋች ላይ ወስኗል። ሌሎች department ኦችን ማጠናከር አለበት። የአዲስ ግብ ጠባቂ ስም፣ የአዲስ አማካይ ስም ይነሳል። ሰሞኑን የካርሎስ ባሌባን ብዙ ስናነሳ ነበር። ማንቸስተር ዩናይትድ ከብራይተን ጋር እየተነጋገረ ነው። ዝውውሩ በጣም ከፍተኛ ገንዘብ የሚጠይቅ ነው። ብራይተን ለመሸጥ ይስማማል ወይ? በተለይ ፕሪምየር ሊግ እንደዚህ ሊጀምር ተቃርቦ ተተኪ ማስፈረም አስቸጋሪ በሚሆንበት ጊዜ ልንል እንችላለን። ግን ማንቸስተር ዩናይትድ እዚህ ቦታ ላይ ተጫዋች የማምጣት ፍላጎት እንዳለው ግልጽ ነው። የአዲስ ግብ ጠባቂ ጉዳይ ያው እንግዲህ የጂጂዮ ዶናሩማ፣ የኤሚ ማርቲኔስም ሲነሳ ነበር። እሱ ላይ እንኳ ኦናና እስካለ ድረስ፣ ኦናናን የሚወስድ ክለብ እስካልተገኘ ድረስ ምናልባት ከፍተኛ ገንዘብ አውጥቶ ግብ ጠባቂ ለማስፈረም ሊቸግራቸው ይችል ይሆናል። ግን ዞሮ ዞሮ ማንቸስተር ዩናይትድ ግብ ጠባቂ ስፍራም ላይ አዲስ ተጫዋች የማምጣት ፍላጎት አለው እና እንዲህ አይነት ዝውውሮችን ለማድረግ አሁን በማጥቃት ተጫዋቾች ላይ ለኩኛ፣ ለምቤሞ፣ ለሼሽኮ ያወጣው ገንዘብ ከ200 ሚሊዮን ፓውንድ በላይ ስለሆነ አሁን ደግሞ ከሽያጭ ገንዘብ ማግኘት አለበት። እስካሁን ድረስ ማንቸስተር ዩናይትድ በዚህኛው ክረምት ያገኘው ገቢ ከዚህ በፊት የማንቸስተር ዩናይትድ ተጫዋቾች የነበሩ ወደ ሌሎች ክለቦች ሲዘዋወሩ ውላቸው ላይ ወይም clause ኣቸው ላይ የ sell-on fee ወይም ለወደፊቱ ሲሸጡ ይሄን ያህል percent ደግሞ ለእኔ ትሰጡኛላቸው የሚል ስምምነት ስላደረገ የተገኘ ገንዘብ አለ። ከኤላንጋ፣ ከካሬራስ አይነት ተጫዋቾች ከነ ራሽፎርድ መልቀቅ የተቆጠበ ደሞዝ አለ። ነገር ግን ከዛ ከሽያጭ የተገኘ በቂ የዝውውር ገንዘብ ግን የለም። ለዚህ ነው የጋርናቾ መሸጥ፣ የሆይሉንድ መሸጥ በጣም አስፈላጊ የሚሆነው፣ balance ለማድረግ ማለት ነው የማንቸስተር ዩናይትድንም ሂሳብ ግን ደግሞ ሌሎች ዝውውሮችንም ለመፈጸም። ስለዚህ የእሱ ዝውውር እንደ አስፈላጊ ዝውውር ታይቷል። አሁን የባለፈው የፊዮረንቲና ጨዋታ ላይ አሰልጣኝ ሩበን አሞሪም ከሱ ይልቅ ሀሰተኛ 9 ቁጥር ነው በጨዋታው ላይ የተጠቀመው። ይሄ በቂ ምላሽ ይሰጣል። በጨዋታው ላይ አንድም ደቂቃ አልተጫወተም። ከዛ ነው እንግዲህ የቤንያሚን ሼሽኮ መፈረም ደግሞ የበለጠ ከዋናው ቡድን ውስጥ እንደሚገፋው እርግጠኛ መሆን የሚቻለው። እድል አላገኘም ማለት የሚቻል አይመስለኝም። በተረጋጋ ቡድን ውስጥ አልተጫወተም ማለት ይቻላል እንጂ በቂ እድል ነው ያገኘው። ግን ለማንቸስተር ዩናይትድ ባደረጋቸው የመጨረሻዎቹ 35 ጨዋታዎች ሶስት ጎል ብቻ ነው ያስቆጠረው። በማንቸስተር ዩናይትድ እንዲቆይ አሰልጣኙን በበቂ መጠን ማሳመን ችለዋል ማለት ያስቸግራል። ስለዚህ በቺካጎም አሰልጣኙ የቅድመ ውድድር ዘመን ዝግጅት ያደርጉ በነበረበት ጊዜ ስለ እሱ ሲጠየቁ ደስተኛ እንደሆኑ ተናግረዋል። በ pre-season ደህና ነበር ራስሙስ ሆይሉንድ እንደምታውቁት። ነገር ግን በሚቀጥለው የውድድር ዘመን የመጀመሪያ ጀማሪ አጥቂያቸው እሱ እንደሆነ ዋስትና መስጠት እንደሚቸግራቸው ነበር የተናገሩት። ስለዚህ አሰልጣኙ ራሳቸው ገና የቤንያሚን ሼሽኮ መፈረም ሳይታወቅ ጭምር በ95 ጨዋታዎች 26 ጎሎች ያስቆጠረውን ተጫዋች ዋስትና የመስጠት ዝግጁነት አልነበራቸውም። 38 ጨዋታዎችን ጀምሯል። በተጠባባቂ ወንበር ላይ ረጅም ጊዜ ተቀመጠ ከተባለ ሁለት ተከታታይ ጨዋታዎችን ነው ተጠባባቂ ወንበር ላይ ረጅም ጊዜ የተቀመጠው እንጂ ብዙ ጊዜ መሰለፍ እድል ያገኘ ተጫዋች ነው። ቅድም እንዳልኩት ትልቁ ጥያቄ ሊነሳ የሚችለው stable ቡድን ውስጥ አልተጫወተም የሚለው ሊሆን ይችላል። እንዲያውም በኋላ የዩሮፓ ሊግ የፍጻሜ ጨዋታ ሲደረግ ይላል አንድ ሳሙኤል ላካርስት የሚባል የማንቸስተር ኢቭኒንግ ኒውስ ጋዜጠኛ፣ አሰልጣኝ ሩበን አሞሪም በደንብ ያላገገመውን ዚርክዜን ነበር የመረጡት ይላል። ዚርክዜ ሲጀመርም ንጹህ 9 ቁጥር አይደለም። እሱ ራሱ በ49 ጨዋታዎች ሰባት ጎሎች ብቻ ያስቆጠረ፣ ሶስት የፕሪምየር ሊግ ጎሎች ብቻ ያስቆጠረ ተጫዋች ቢሆንም በተለይ በዚያ ኒውካስል ጨዋታ ላይ በማንቸስተር ዩናይትድ ደጋፊዎች ከተጮኸበት በኋላ የሰጠው ምላሽ እና ሜዳ ውስጥ ለአሰልጣኙ የሰጣቸው ታክቲካዊ አማራጭ ጨዋታ ውስጥ መኖሩን feel ታደርጉታላችሁ። ቢያንስ ሆይሉንድ እንደዛ አይደለም፣ feel አታደርጉትም ጨዋታ ውስጥ መኖሩን። ዚርክዜ ያው ንጹህ 9 ቁጥርም አይደለም፣ አንድ አይነት ተጫዋቾችም አይደሉም በእርግጥ። ስለዚህ ንጽጽሩ ትክክልና የተሟላ ላይሆን ይችላል። ያኛው የበለጠ ሀሰተኛ 9 ቁጥር፣ የበለጠ ከሳጥን ውጪ የሚንቀሳቀስ አይነት እንጂ መደበኛ የ9 ቁጥር ሩጫዎችንም እንቅስቃሴዎችንም የሚያደርግ አይነት ተጫዋች አይደለም። ግን በዩሮፓ ሊግ ፍጻሜ እንዲደርስ ከረጅም ጊዜ ጉዳት ነበር፣ ከወራት ጉዳት በኋላ ነበር የተመለሰው። በጣም አስፈላጊ ተደርጎ ነበር የታየው ሆይሉንድ እያለ ማለት። ሆይሉንድ ያንን ጨዋታ አልጀመረም። ሆይሉንድ የ2024 የኤፍኤ ካፕ final ንም አልጀመረም። በሁለቱ የመጨረሻ የዩናይትድ አሰልጣኞች፣ አሁን ባለው ሩበን አሞሪም እና በቀድሞ ኤሪክ ቴንሃግ ሁለት የፍጻሜ ጨዋታዎች ላይ አልጀመረም። ስለዚህ ይሄ ስለ ተጫዋቹ በአሰልጣኞቹ በኩል ያለውን አስተያየት የሚነግር ይመስለኛል። በመጨረሻ እንግዲህ ሊለቅ ጫፍ ላይ ደርሷል። እናንተ ምን አይነት ስሜት አላችሁ በማንቸስተር ዩናይትድ ስላሳለፈው ጊዜ? ከዚህ በኋላ በዩናይትድ ተመልሶ ላናየው እንችላለን። በእግር ኳስ የሚፈጠር ነገር ባይታወቅም በውሰት የሚሄድ ከሆነ ተመልሶ ሊመጣ የሚችልበት እድል ሊኖር ይችላል። ነገር ግን ሚላን ለምሳሌ እሱ ነው ይወስዷል ተብሎ ብዙ እየተነገረ ያለው፣ አማራጭ አለው። ስለዚህ በሴሪ አንድ ጥሩ season ቢያሳልፍ ዝውውሩ ቋሚ ሊሆን ይችላል። ያው ቅድም እንዳልኩት ኢግሊ ታሬ አዲስ የስፖርት ዳይሬክተር ናቸው። ማክስ አሌግሪ አዲሱ አሰልጣኝ ናቸው። ያሻሪ፣ ሳሙኤል ሪቺ፣ ሉካ ሞድሪች አይነት ሌሎች አዳዲስ ተጫዋቾችንም እያመጣ ነው። ሚላን እንደ አዲስ ለመገንባት ሂደት ላይ ያለ ቡድን ነው። ወደዚህ ሊግ ነው የሚሄደው። ምናልባት የሴሪያ ፍጥነት ከፕሪምየር ሊግ ፍጥነትም intensity አንጻር ሲታይ ቀለል ስለሚል፣ ሊጉ ቀላል ነው ያልኩ አይደለም፣ ግን ቢያንስ በእነዚህ physical component ኦች ሴሪያው የበለጠ ቀለል ያለ ነው። ደግሞ ሚላን ከኦሊቪዬ ዢሩ መልቀቅ በኋላ ሁነኛ አጥቂ ለማስፈረም ቸግሮታል። ሳንቲያጎ ሂሜኔዝ የሚባል አጥቂ ባለፈው ጥር በውድድር ዘመኑ አጋማሽ ከፋይኖርድ ሮተርዳም አምጥተው ነበር። እሱ ብዙ አልተሳካለትም። ባለፈው ክረምት አልቫሮ ሞራታን አመጡት። ግማሽ season ካሳለፈ በኋላ በውሰት ለጋላታሳራይ ሰጡት። አሁን ደግሞ ወደ ኮሞ ሄዷል። ታሚ አብርሃምን እንደዚሁ በውሰት ከሮማ አምጥተው ነበር። እሱም አንድ season ካሳለፈ በኋላ ለቋል። ሉካ ዮቪች እሱም እንደዚሁ ከፊዮረንቲና መጣ። አንዳንድ ጨዋታዎች ላይ ጠቃሚ ጎሎች አስቆጥሯል። በኮፓ ኢታሊያ ከኢንተር ጋር በተደረገው ጨዋታ ግን ከዚያ በስተቀር ብዙ አልተዋጣለትም። ስለዚህ እሱም ለቋል። ሚላን አዲስ አጥቂ ይፈልጋል። ለአመታት የ9 ቁጥር ችግር አለበት። ሆይሉንድ ለዚህ ሁነኛው መፍትሄ መሆኑን እንጃ፣ ግን በሴሪያ እንዳልኩት ያለው ዝና ወይም reputation ጥሩ ነው። የመጨረሻው የአታላንታ season ኡ፣ ብቸኛው ሙሉ season ኡ እሱ ነው። ያኛው season ላይ ያሳየው ብቃት በጣም ተስፋ የሚጣልበት ስለነበር እና እድሜው 22 ነው። ደግሞ በቅርብ ጊዜ ከፕሪሚየር ሊግ ወደ ሴሪያ ሄደው የተሳካላቸው ተጫዋቾች አሉ። የመጨረሻው ምሳሌ የስኮት ማክቶሚናይ ምሳሌ ነው። ከማንቸስተር ዩናይትድ bench እስከ ሴሪያ የአመቱ ኮከብ ተጫዋችነት ድረስ የተሻሻለ ተጫዋች ነው። ሌሎችም ብዙ ምሳሌዎች መጥቀስ ይቻላል። ስለዚህ ይሄም ሚላንን encourage ያደርጋል። ግን ከሌሎቹም ተጫዋቾች ደግሞ በወጣትነቱ ነው የሚሄደው እና ደግሞ ወጣት ተጫዋቾች እንዲህ አይነት ነገር አላቸው። መውጣት መውረድ የእግር ኳስ ባህሪ ነው፣ በተለይ በወጣት ተጫዋቾች ላይ። እና ደግሞ ቅድም ያልኩት context አለ። በማንቸስተር ዩናይትድ ያልተሳካለት ተጫዋቹ ሌሎች ለሱ ስኬታማ ለመሆን ምክንያት ተደርገው ሊቀርቡ የሚችሉ ብዙ ነጥቦች አሉ እና ሚላን ይህንን chance ለመውሰድ ወስኗል። ገና ነው ድርድሩ፣ ግን ራስሙስ ሆይሉንድ የመልቀቁ ነገር እርግጥ ይመስላል። ማንቸስተር ዩናይትድም ኪሳራውን መቀነስ ይፈልጋል። ከ30 እስከ 40 ሚሊዮን ፓውንድ ካገኘ በተለይ ከ amortization አንጻር ካያችሁ ትልቅ ኪሳራ ላይሆን ይችላል።